ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ቆንጆ የሆነ ቁርስ ይዤ መጥቻለሁኝ። የቦሎቄ ፉልና ቆንጆ ሰላጣ ይዤ መጥቻለሁኝ። እስከ ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። እንግዲህ ተመልካቾቼ ለግብአቱ ለስራው ግብአት የሚሆነኝን ሽንኩርት፣ ቲማቲም፣ ቃሪያ በዚህ መልኩ ከፍታትፈዋለሁኝ። በጣም ቀላልና በቀላል ግብአት ቤታችን ውስጥ ቆንጆ የሆነ ቁርስ ነው የምናዘጋጀው። ቦሎቄ ለብዙ አይነት ጥቅሞች አሉት። በተለያየ መንገድም ይሰራል። እኔ ደግሞ ዛሬ በፉል ይዤ መጥቻለሁኝ። በጣም ቆንጆ፣ በጣም ጣፋጭ፣ ልዩ ነው። በፉል በጣም ትወዱታላችሁ። እኔ እንግዲህ ምንጊዜም ወደ እናንተ ይዤ የምመጣው በጣም ቆንጆ የወደድኩትንና ሞክሬው በጣም ልጆችም ቤተሰብ በሙሉ የወደደውን ነገር ወደ እናንተ ደግሞ ላካፍላችሁ ይዤ ብቅ ብያለሁኝ። በዚህ መልኩ እንግዲህ ቃሪያውንም ክብ ክብ አድርጌ ግማሽ ይበቃኛል ከታትፌ ጨርሻለሁ። ወደ ቀጣይ ስራ ስንገባ ያው መጥበሻ ላይ ትንሽ ዘይት አድርጌ ጋል ብሏል። ሽንኩርቱን አድርጌ ትንሽ የተወሰነ እንደዚህ ጠበስ አድርገዋለሁኝ። ማንኛውም ፉል እንደምንሰራው አሰራር ነው። የቦሎቄ ፉል ግን እኔ በጣም ተመችቶኛል። በጣም ቆንጆ ጣዕም አለው። ሞክሩ ትላለሁኝ። አሁን ደግሞ ነጭ ሽንኩርት ትንሽ ጨምሬያለሁኝ። በመቀጠል ቃሪያውን ነው የምጨምረው። ቃሪያና ሽንኩርቱን እንደዚህ በዘይት አንድ ላይ ስንጠብሰው ፉሉን የተለየ ጣዕም ይሰጠዋል። ማንኛውም የፉል ስንሰራ፣ የባቄላን ፉል ስንሰራ፣ የተለያየ ፉሎችንም ስንሰራ እንዲህ ብንሞክረው በጣም ቆንጆ ነው። በመቀጠል ደግሞ እንደዚህ ጎረድ ጎረድ አድርጌ የከተፍኩትን ቲማቲም ጨምሬያለሁኝ። ቲማቲሙን እንግዲህ ትንሽ ጊዜ ጠበስ አድርገዋለሁኝ ሞተት እስከሚል ድረስ ከደን አድርጌ በራሱ ውስጥ እያደረገ እንዲጠበስ እተወዋለሁኝ። እንደተመለከታችሁት አሁን ደግሞ በደንብ እንደዚህ ተጠብሷል ቲማቲሙ። ቀጣይ የሚሆነውን ግብአት ደግሞ አሁን እንጨምራለን። እንግዲህ አሁን የምንጨምረው ቦሎቄውን ነው። ቦሎቄው እንደተመለከታችሁት በደንብ በስሏል። ለ24 ሰዓት ዘፍዝፌዋለሁኝ። ቀድሜ ለ24 ሰዓት ዘፍዝፌ ነው ያበሰልኩት። እንግዲህ እንደዚህም በስሎም የሚሸጡ ቦሎቄዎች አሉ። እነሱንም መጠቀም ትችላላችሁ። ግን በይበልጥ ቤታችን ውስጥ እንደዚህ ብናዘጋጅ ከታሸገ ነገር የተሻለ ነው። ቤታችን ምን ጊዜም የምናዘጋጃቸው ነገሮች ለጤናችን ጠቃሚ ናቸው። እንግዲህ በዚህ መልኩ ነው ያዘጋጅቼው እየሰራሁ ነው። እንግዲህ ፈጠጥ ፈጠጥ ማለቱን ያልፈለጋችሁ እንደዚህ ድፍኑ መታየቱን የማትፈልጉ ቀደም ብላችሁ በመፍጫም በምንም መፍጨት ትችላላችሁ። ግን ውበቱም ጣዕሙም እንደዚህ ነው እኛ የምንወደው። የተወሰነ እንዳያችሁት ትንሽ ጨፍለቅ ጨፍለቅ አድርጌዋለሁኝ። አሁን ደግሞ ቅመማ ቅመሞችን እየጨመርኩ ነው። ከሙንና ቆንዶ በርበሬ ጨውን የጨመርኩት። እሱንም እንደዚህ ትንሽ አንድ ላይ በደንብ እንዲዋሃድ ጫን ጫን እያልኩት በማማሰያው እንዲዋሃድ አድርገዋለሁኝ። ትንሽ ወፈር ስላለ ውሃ ጨምሬ ደግሞ በደንብ እንዲንተከተክ ከድኜ ለተወሰነች ደቂቃዎች እተወዋለሁኝ። እስከዛ ደግሞ ሰላጣችንን እንከታትፋለን። በጣም ቆንጆ የፉል ማባያ ሰላጣ ነው። የተለያዩ ሰላጣዎችን መጨመር ትችላላችሁ። ቅጠላ ቅጠሎችንም የሰላጣ ቅጠሎችንም መጨመር ትችላላችሁ። እኔ ለዛሬ ያዘጋጀሁት ግን ሽንኩርት፣ ቲማቲም፣ ቃሪያ በመጠቀም ነው ያዘጋጀሁት። ስለዚህ በዚህ መልኩ ከከታተፍኩት በኋላ ለውዝ ነው የማዘጋጀው። ደግሞ አሁን ይህንን ከታትፌ ከጨረስኩ በኋላ ለውዙን ትንሽ በሙቅ ውሃ ቀጠን አደርገዋለሁኝ። የኔ ለውዝ እንደምታዩት የለውዝ ቅቤ ነው፣ ትንሽ ወፈር ያለ ነው። ስለዚህ ትንሽ ለብ ያለ ውሃ ከቅዝቃዜ ወጣ ያለ ለብ ያለ ውሃ አድርጌ ትንሽ ቀጠን እንዲል አድርገዋለሁኝ። እንደዚህ ያልወፈረም ቢሆንም ለውዙ ትንሽ ውሃ አድርገን ከሰላጣው ጋር እንዲዋሃድልን ማቅጠን አለብን። እንግዲህ ተመልካቾቼ አብራችሁኝ ስለሆናችሁ ከልብ እያመሰገንኩኝ like ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል።
አሁንም like share እያደረጋችሁ አብሮነታችሁ አይለየኝ እላለሁኝ። እንግዲህ ደግሞ ቀጣይ የሚሆነውን ስራ አብረን እንሰራለን። ይህን ያህል እንግዲህ ቀጠን ካለልኝ በኋላ ትንሽዬ አቼቶ ጨምራለሁኝ። ሎሚም ማድረግ ትችላላችሁ። ትንሽ ሎሚ ወይ አቼቶ ጨምረን በመቀጠል ደግሞ ቆንዶ በርበሬ ትንሽ ጣል አድርጌበታለሁኝ። ይህን አንድ ላይ አዋህድና ሰላጣውን ጨምሬ እንግዲህ አንድ ላይ መለወስ ነው። አሁን ደግሞ ጨው ትንሽ አድርጌያለሁኝ። እንዲህ አንድ ላይ እንግዲህ ለውሼ አስቀምጣለሁኝ። ከዛ ከፉሉ ጋር ቆንጆ አድርገን እናቀርባለን። ለፉል በጣም ሀሪፍ ነው። ከፉል ጋር እየቀላቀልን ስንጠቀመው በጣም ቆንጆ ማባያ ነው። ፉሉም እንግዲህ እንዲህ በምታዩት መልኩ በደንብ ተንተክትኳል። ቆንጆ ሆኖ ደርሷል። ትንሽ እንትን እንጨምርበታለን። አሁን የሰሊጥ ቅቤ ትንሽ እጨምርበታለሁኝ። አንድ ማንኪያ የሚያህል የሰሊጥ ቅቤ ጨምሬያለሁኝ። ሰሊጡ የተፈጨው ማለት ነው። ለሁሙስ የምንጠቀመውን የሰሊጥ ቅቤ ትንሽ እንጨምርና በጣም ቆንጆ ጣዕም ይሰጠዋል። በዚህ መልኩ ደግሞ ለገበታ እናቀርበዋለን። ተመልካቾቼ በጣም ቆንጆ ቁርስ ነው። እንደምትወዱት እርግጠኛ ነኝ። ይኸው ሁሉንም በዚህ መልኩ አቅርቤዋለሁኝ። ከላይ ደግሞ ትንሽ ወይራ ዘይት አደርጋለሁኝ። ወይራ ዘይት ወይንም olive oil አደርጋለሁኝ። በቂቤ መጠቀም እንችላለን። Normal የሀበሻ ቂቤ ባነጠርነውም መጠቀም እንችላለን። እኔ ግን ለዛሬ ወይራ ዘይት መርጫለሁኝ። ከላይ ደግሞ የቦግዶኒስ ወይንም parsley ም ቅጠል ጣል አድርጌበታለሁ። የድንብላል ቅጠልም መጠቀም ትችላላችሁ። ልዩ ጣዕም ይሰጠዋል። ቂጣም በዚህ መልኩ ቆንጆ አድርገን ጋግሬያለሁኝ። ቂጣውን ከዚህ በፊት ለብቻ አንድ ቪዲዮ ሰርቼ ለቅቄያለሁኝ። ቂጣውን ያላያችሁት ካላችሁ በጣም ቆንጆ የፉል ማባያ ነው። ግቡና እንድትመለከቱት እጋብዛችኋለሁኝ። Link ኡን comment መጀመሪያ ላይ አስቀምጥላችኋለሁ። የዛሬ ስራዬ እንግዲህ ይህን ይመስላል ተመልካቾቼ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።